ክስተቱ እጅግ ያስገርማል። በዚህም ምክንያት የሀገሪቱ ትልልቅ ሚዲያዎች ጉዳያቸው ይህ ሆኗል። የግድያ ትዕዛዝም ወጥቶበታል ተብሏል። ሀገሪቱም ጥብቅ ሕግ ነው የተላለፈው በማለት ሁራ ከረዩ ስትል ተደምጣለች። ከዚህ ቀደም በተፈጸሙ ተመሳሳይ ስህተቶች ላይ ተመሳሳይ ባስ ሲልም አስገራሚ ውሳኔዎች እንደተወሰኑ አስታውሰው የአሁኑ ጉዳይ ላይም መደረግ ያለበትን አስቸኳይ ትግበራ ተናግረዋል የሀገሪቱ ባለስልጣናት። በጣም ይገርማል። ይህ ሁሉ የሚዲያ ሽፋንና ጋጋታ ለአንድ እርግብ መሆኑ እጅግ ያስደንቃል። ስንት ትልልቅ ጉዳዮች ባሉበት የአንድ እርግብ ድንበር ጥሶ መግባት መነጋገሪያ ሲሆን ማየትና መስማት ፈገግ ባስ ሲልም አቅል እስኪስቱ ማሳቁ አይቀርም። ከወደ አውስትራሊያ የተሰማው ዜና ብዙዎችን አስገርሟል። ፓስፊክ ውቅያኖስን አቋርጦ ወደ ክልሌ ገብቷል ያለችው አንድ እርግብ ላይ ያስተላለፈችው ሕግ ጉድ እያሰኘ ነው። ውድ የአክሱም ቲዩብ መርሃ ግብር ተከታታዮች፣ በሀገር ውስጥም ከሀገር ውጭ የምትገኙ ውድ ኢትዮጵያውያን እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ከእናንተ አይለይ። ዛሬ ከወትሮው ለየት ባለ መልኩ ከሰሞኑ የተከሰተ ጉዳይን እናነሳለን። አያይዘንም የአፍና የአፍንጫ መሸፈኛ ባለማድረጋቸው ስለታሰሩት 10,000 ሰዎችም እንነግራችኋለን። እናንተው comment ላይ እስቲ አንዳንዴም ወጣ ያሉ ነገሮችን አስደምጡን በማለት በሰጣችሁን ሐሳብ መነሾ ለዛሬ አዝናኝና በዛውም ግንዛቤ የሚሰጥ መርሃ ግብር አሰናድተናል። በጣም በረሃብ ጥውልግልግ ብሎ ነበር። ስለዚህ ብስኩት ሰባብሬ ሰጠሁት። ይህንን ሲል የተደመጠው የሜልቦርን ነዋሪ የሆነው ኬቨን ሴሊ ነው። እርግቡን የትና እንዴት እንዳገኘው ሲያስረዳ ይህ እርግብ ስደተኛ ነው። እግር ጥሎት፣ ለካስ ለበራሪ ፍጡር እንዲህ አይባልም። ክንፍ ጥሎት ከአሜሪካ ተነስቶ 8000 ማይል ርቀት ተጉዞ አውስትራሊያ መገኘቱ እጅግ ያስደነቃቸው ሰዎች ግድ የለም ይህ ወፍ በዕቃ ጫኝ መርከብ ላይ ተሳፍሮ ነው እንጂ እንዲሁ እየበረረ አልመጣም እያሉ ይገኛሉ። የአውስትራሊያ ባለስልጣናት ከሀገሪቱ የእንስሳ ሕግ መነሾ ይህ ስደተኛ እርግብ ሕግ ተላልፏልና ተይዞ ይገደል እያሉ ይገኛሉ። እንዲህ እንድትሉ ምን አሰጋችሁ ሲባሉ በእርግቡ ምክንያት የወፍ ተላላፊ በሽታ እንዳይስፋፋ ባስ ካለም በሰዎች ደህንነት ላይ ችግር ሊፈጥር ስለሚችል ቅድመ ጥንቃቄ መሆኑን እያስረዱ ይገኛሉ። ለዚህም ነው ተይዞ ይገደል ያልነው ማለታቸው ተደምጧል። እርግቡ እስካሁን አልተያዘም። ነገር ግን የግብርና ውሃና አካባቢ ጥበቃ ቢሮ ቀደም ብሎ የጸና ውሳኔ አስተላልፎበታል። ምክንያቱም ቢሮው በዚህ ያምናል። ማንኛውም ከባህር ማዶ ወደ ሀገር ውስጥ የሚገባ ለማዳ ወፍ የአውስትራሊያን የጤና መስፈርት ሳያሟላና ፈቃድ ሳያገኝ አይገባም ባይ ናቸው። ለዛም ሲባል ለብዝሃ ሕይወቱ ደህንነት በማሰብ አደጋውን ቀድሞ ለመቀነስ ሲባል ተይዞ ይገደል ብለዋል። በሀገሪቱ እንዲህ ያለ ችግር ሲገጥም ለመጀመሪያ ጊዜ ያለመሆኑ ይባስ ያስደንቃል። ይህ እርግብ አሁን በአውስትራሊያዋ ከተማ ሜልበርን ከመገኘቱ አስቀድሞ በጥቅምት ወር በአሜሪካ ኦሪገን ግዛት በነበረ ውድድር ላይ አንድ እርግብ መጥፋቱ ተገልጾ ነበር። ነገር ግን ባለስልጣናት ጆዮ የሚል ስም ያወጡለት ይህ እርግብ ለአውስትራሊያ የዶሮ እርባታ ኢንዱስትሪና የአዕዋፋት ዝርያ በቀጥታ የብዝሃ ሕይወት ስጋት ነው ሲል ወስኗል። እርግቡ ተይዞ እንዲገደል ውሳኔ ተላልፏል። ነዋሪነቱ በሜልበርን የሆነው ኬቨን ሴሊ እርግቡን ያገኘው በገና ሰሞን ጓሮ ውስጥ ነበረ። በጣም በረሃብ ጥውልግ ብሎ ነበር። ስለዚህ ብስኩት ሰባብሬ አስቀመጥኩለት ሲል ለፈረንሳዩ የዜና ወኪል የነበረውን ሁኔታ አስረድቷል። ኬቨን ከዚያ ወደ በይነ መረብ በመሄድ እርግቡ ከየት እንደመጣ ሲያጣራ ባለቤቱ በአሜሪካዋ የአልባማ ግዛት የሚኖርና በአሜሪካ ምዕራብ ግዛት ኦሪገን በእርግቦች ውድድር ወቅት መጥፋቱን ተመዝግቦ አነበበ። ከዚህ በኋላ እርግብ ጆዮ የአውስትራሊያ መገናኛ ብዙሃንን ቀልብ ሳበ። በዚህም ምክንያት የአውስትራሊያ ባለስልጣናት ተላላፊ በሽታ ስላሰጋቸው ኬቨን ሴሊን ያገኙታል። እስካሁን ድረስ እርግቡ አልተያዘም። ነገር ግን የግብርና ውሃና አካባቢ ጥበቃ ቢሮ የአካባቢው አዕዋፋት በሽታ ሊይዛቸው ስለሚችሉ ታድኖ መያዝ አለበት ሲል ውሳኔውን አስተላልፏል። እርግቡ ከአሜሪካ የምዕራብ ግዛት ወደ አውስትራሊያ ደቡባዊ ክፍል 8000 ማይል ርቀት እንዴት መጓዝ እንደቻለ እንቅጩን የሚናገር አንድም ማስረጃ አልተገኘም። ነገር ግን ባለስልጣናቱ በዕቃ ጫኝ መርከብ ላይ ሆኖ እንደመጣ ግምታቸውን ተናግረዋል። ወደ አውስትራሊያ በህጋዊ መንገድ እርግብ ይዞ መግባት የሚቻል ቢሆንም ውጣ ውረዱ እንዲሁም ወጪው ግን ከባድ መሆኑ ይነገራል። አንድ እርግብን ወደ አውስትራሊያ ለማስገባት በ10 ሺዎች የሚቆጠር ዶላር መክፈል ያስፈልጋል። ለበርካታ አስርተ ዓመታት አንድ እርግብ ከአሜሪካ ወደ አውስትራሊያ ገብቶ አያውቅም ነበር። ይህኛው የመጀመሪያ ነው። ነገር ግን በአውስትራሊያ እንዲህ አይነት ችግር ሲገጥም ጆይ የመጀመሪያው እንስሳ አይደለም። በዚሁ አጋጣሚ ግን ሀገሪቱ ለእንስሳት ሀብት የሰጠችው ቦታ በጣም የሚያስደንቅ በመሆኑ እናደንቃለን። እንዲሁም ሊፈጠር የሚችለውን ችግር ቀድሞ በማሰብ እንዲህ መሰራቱ የሚደነቅ ነው። ነገር ግን ስንት ረብ ያላቸው ጉዳዮች እያሉ የአንድ እንስሳ ጉዳይ በዚህ ደረጃ ርዕስ መሆኑን መሰማት የነበረባቸውን ትልልቅ ጉዳዮችና የሰውንም የሕይወቱን አብይ ጉዳይ ዋጋ እንዲያጣ ሳያደርግበት አይቀርም። መግዘፍ የሌለባቸው ሲገዝፉ፣ መርዘም ያልነበረባቸው ሲረዝሙ፣ ነገሮች በትክክለኛ ቦታቸው ሳይገኙ ሲቀር ጉዳታቸው ያመዝናልና በዚህ ቢታይ ባዮች ነን። እኛም ከዚህ በላይ ስለዚህ እርግብ አናወራም። ነገር ግን ስለ እርግብ ከተነሳ አይቀር የእርግብን ባህሪያትና አይነቶቻቸውን በጥቂቱ እንመልከት። ከዛ በፊት ግን መግቢያችን ላይ ያነሳነውን የአፍና የአፍንጫ መሸፈኛ ወይም ማስክ ባለማድረጋቸው ለእስር ስለተዳረጉት 10,000 ሰዎች ጉዳይ ጥቂት እንበል። የዚምባብዌ ፖሊስ ባለፈው ሳምንት ብቻ የአፍና የአፍንጫ መሸፈኛ ያላደረጉ 10,000 ሰዎችን በቁጥጥር ስር መዋሉ ተገለጸ። በተጨማሪም 16,000 ሰዎች ደግሞ የኮሮና ስርጭትን ለመግታት የተጣለውን የእንቅስቃሴ ገደብ በመጣሳቸው ብቻ በቁጥጥር ስር ውለዋል። በርካታ በቁጥጥር ስር የዋሉ ዜጎች መቀጮ እንዲከፍሉ መጠየቁም እያነጋገረ ነው። ዚምባብዌ የተዋሲውን ስርጭት ባለበት ለመግታትና ለመቆጣጠር በሚል ጥብቅ የእንቅስቃሴ ገደብ ያወጣችው ከፈረንጆቹ አዲስ ዓመት 2 ቀን ቀደም ብላ ነው። በደቡብ አፍሪካ ከነበሩ ትልልቅ ክብረ በዓላትና መሰባሰቦች በኋላ የሀገሪቱ የኮሮና ቫይረስ ስርጭት በፍጥነት እየጨመረ መምጣቱ የተገለጸ ሲሆን ይህም ወደ ሁለተኛ ዙር ወረርሽኝ ያድጋል ተብሎ መሰጋቱ እየተሰማ ነው። በዚምባብዌ በአሁኑ ሰዓት 9000 ሰዎች በኮሮና ቫይረስ መያዛቸው በምርመራ የተረጋገጠ ሲሆን ረቡዕ ዕለት ብቻ በአንድ ቀን በኮሮና ቫይረስ ምክንያት 38 ሰዎች መሞታቸው ተመዝግቧል። በሀገሪቱ ታሪክም ከፍተኛ ሰው ነው እየተባለ ነው። የሀገሪቱ የኮሮና ቫይረስ ስርጭት መጨመር የጤና ተቋማት በህሙማን እንዲጨናነቁ ሲያደርግ፣ የሕክምና ባለሙያዎችም በኮሮና ቫይረስ መከላከል ወቅት የሚደረጉት የመከላከያ ጭንብሎች እጥረት እንዲያጋጥማቸው ሆኗል። በዚምባብዌ የኮሮና ቫይረስ ወረርሽኝ መከሰቱ ከታወቀበት ከመጋቢት ወር ጀምሮ እስካሁን ድረስ 34,000 ሰዎች በተዋሲው መያዛቸው ሲረጋገጥ ከነኚህም መካከል 600 ያህሉ ሕይወታቸውን አጥተዋል። በነገራችን ላይ አፍሪካ እስካሁን ከ3 ሚሊዮን በላይ በኮቪድ-19 የተያዙ ሰዎች የተመዘገቡባት ሲሆን 75,000 የሚጠጉ ሰዎችም በበሽታው ሳቢያ ሕይወታቸው አልፏል። በዚሁ አጋጣሚ እኛም በያለንበት ራሳችንን ከዚህ ወረርሽኝ ለመጠበቅ በመጀመሪያ ሰሞን ይደረጉ የነበሩ ጥንቃቄዎችን እንድናደርግ እናስታውስ። እግዚአብሔር አምላክ ሁላችንንም ባለንበት ይጠብቀን። አሁን ወደ እርግቦቹ አይነትና ባህሪያት እንመለስ። በጥቂቱ ላስደምጣችሁ። በነገራችን ላይ እርግቦች ከጥንት ጊዜ ጀምሮ የአገልግሎት አቅራቢ እርግብ በመባል የሚታወቁት የእርግብ አይነቶች በሰው ዘንድ ዋጋ ነበራቸው። ይህ የእርግብ አይነት በጥንታዊ ስልጣኔዎች ማለትም በግብፃውያን፣ በቻይኖችና በግሪኮች ሕይወት ውስጥ ትልቅ አሻራ አለው። በእርግብ መልእክት የተላኩ መልእክቶች የክስተቶችን፣ የጦርነት ውጤቶችን እንዲሁም የከተሞችን ዕጣ ፈንታም ይወስኑ ነበር። እርግቦች ለአይን ውበት ከመስጠትና ከተፈጥሯዊ ዋጋቸው ከፍ ሲል መልእክት ያደርሱ ነበር። በፕላኔታችን ላይ ብዙ ወፎች አሉ። ከነኚህ ወፍ የእርግብ ዝርያዎች መካከል አብዛኞቹ በተለያየ የሀገር ሁኔታ ውስጥ ወይም የአየር ንብረት ውስጥ የመኖር አቅም አላቸው ከአንዳንዶቹ በስተቀር። እነኚህ እርግቦች ወይም የእርግብ ዝርያዎች ለየት የሚያደርጋቸው ለሰው ልጅ ቅርብ ናቸው። እርግቦች የፍቅር፣ የሰላም፣ የታማኝነትና የጥብቅ ጓደኝነት ምልክት ተደርገው ይወሰዱ ነበር። አፈታሪኮችና ተረቶች እንዲሁም ስዕሎችም ግጥሞች ሳይቀሩ የእርግቦችን የዋህነትና እርግቦች ያላቸውን ውበት በኪነ ጥበብ ያሳዩ ዘርፎች ናቸው። በጣም አስገራሚ ታሪኮች ተጽፈዋል። አንዳንዶቹ እንደውም በጣም መንፈሳዊም ናቸው። በአንዳንዶች እምነትም የሞቱ ሰዎች ነፍሳቸው በእርግቦች ውስጥ እንደሚሰፍን ያምናሉ። የዘርፉ ተመራማሪዎች እርግቦቹን በጄኔቲክ እንዲሁም በአኗኗራቸው በመለየት ጠለቅ ያለ ስምና ዝርዝር ማብራሪያ ይሰጡበታል። በተለምዶ ግን የቤት ውስጥ እርግብ፣ ተሸካሚ እርግብ፣ የእንግሊዘኛ ኳሪር፣ የቤልጅየም እርግብ፣ የስጋ እርግቦች፣ የሮማን እርግብ፣ የንጉሥ ዝርያ፣ የጌጣጌጥ እርግቦች፣ የታጠፈ እርግብ፣ የፒኮክ እርግብ፣ የሩሲያ እርግቦች፣ ፐርማኖች፣ ካሚሺን እርግብ፣ ነጭ እርግብ፣ ኦርሎቭስኪ ቱርማን፣ የኢራን እርግብ፣ ጃኮኪንስ፣ የዱር እርግብ፣ ግራጫ እርግብ፣ የሮክ እርግብ በእነኚህና በመሳሰሉት ስም የሚጠሩ ብዙ እርግቦች አሉ። እርግብ ለዓይን ውበትን፣ በሕይወታቸው ደግሞ በምሳሌነት ለሰዎች ዕውቀትን የሚለግሱ ፍጡራን ናቸው። በመጽሐፍ ቅዱስም ስለ እርግብ ተገልጿል። ከኖህ ዘመን ጀምሮ በበጎ ምሳሌነት ይነሳል። ዛሬ ድረስ ስለ እርግብ እንሰማለን፣ እንናገራለን። እርግብ በባህል፣ በኪነ ጥበብ፣ በማህበራዊ እሴት ውስጥ ያለው ፋይዳ ቀላል የሚባል አይደለም። ፊሳልጎስ በተባለ ትልቅ የቤተ ክርስቲያናችን መጽሐፍ ላይም እንዲሁ ስለ እርግብ ተገልጿል። ውድ አክሱማውያን፣ የዛሬውን መርሃ ግብራችንን በዚህ ጠቀልልን። በቀጣይም አንዳንዴ እንዲህ ያሉ ፈገግ የሚያስብሉ ጉዳዮች ሲያጋጥሙን እንመጣባቸዋለን። ነገር ግን ሐሳባችሁን እንፈልጓለን። Comment አድርጉን። አዲስ ከሆናችሁም subscribe በማድረግ ደውሉን ተጭናችሁ ቤተሰብ ሁኑ። እግዚአብሔር አምላክ ኢትዮጵያን ይጠብቅልን፣ ዓለማችንን በበረከት ይጎብኛት። አሜን። ዘርአ ብሩክ ነበርኩ።